ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምናላችሁ? በያላችሁበት ሰላማችሁ ይብዛ። ዕለታዊ ፕሮግራማችንን እነሆ ጀምረናል። የእንግሊዝ ፕሪምየር ሊግ አምስተኛ ሳምንት ጨዋታዎች በዚህ ሳምንት እንደተደረጉ የምናስታውሰው ነው። ከትናንት በስቲያ በተደረጉ ጨዋታዎች ሊቨርፑል፣ አርሰናል እንዲሁም ማንቸስተር ሲቲ ማሸነፋቸውን ተመልክተናል። በዚህም እነዚህ ሀያላን ክለቦች በሊጉ ያላቸውን ግስጋሴ እየቀጠሉ ነው የሚገኙት። በትናንትናው ዕለት ደግሞ በተደረገ ጨዋታ ኪንግ ፓወር ስቴዲየም ላይ ከሜዳው ውጪ የተጓዘው ማንቸስተር ዩናይትድ ሌስተር ሲቲን በጄደን ሳንቾ ብቸኛ ግብ 1-0 ማሸነፉን ተመልክተናል። ቀይ ሰይጣኖቹ እንግዲህ ለሶስተኛ ተከታታይ ጊዜ ማሸነፋቸው ነው። So እኛ በዛሬው ፕሮግራም ልንመለከተው የወደድነው የማንቸስተር ዩናይትድን ያለፉት ሶስት ጨዋታዎች performance ነው በዋናነት ማለት ነው። እንደምታስታውሱት የመጀመሪያዎቹን የመክፈቻ ጨዋታዎች ላይ በሽንፈት ነበር ማንቸስተር ዩናይትድ የጀመረው ከብዙ disorganization ጋር ማለት ነው። አሁን ግን ወደ ማሸነፍ momentum ኡ ተመልሷል። So ስለ ማንቸስተር ዩናይትድ ነው ዛሬ የምንመለከተው። ለቻናላችን አዲስ ከሆናችሁ subscribe እንድታደርጉ፣ ሁላችሁም ይህንን post like በማድረግ እንድትጀምሩ እንጠይቃለን። ከመሸጋገሪያ በኋላ እንመለሳለን። የ2022/23 ተወዳጁ የእንግሊዝ ፕሪምየር ሊግ ከተጀመረ 5 ሳምንታት ተቆጥረዋል። በእነዚህ ሳምንታት በተለይ ደግሞ አርሰናል ነው አምስቱንም ጨዋታዎች በማሸነፍ እየመራ የሚገኘው። ማንቸስተር ሲቲም ቢሆን አንድ አቻ ከመውጣቱ ውጪ አራት ጨዋታዎችን አሸንፏል። ከኒውካስትል ጋር ነበር አቻ የወጣው እንደምታስታውሱት ከሜዳው ውጪ ሴንት ጄምስ ፓርክ ላይ። ከዛ ውጪ ያሉትን ጨዋታዎች አሸንፏል ማንቸስተር ሲቲም ቢሆን። ሊቨርፑል አጀማመሩ ቀዝቀዝ ያለ ነበር በዘንድሮ ዓመት። በተለይ ደግሞ ሶስት የመክፈቻ ጨዋታዎችን አቻ መውጣቱን እናስታውሳለን። ከዛ በኋላ ግን አሁን ወደ momentum ኡ እየተመለሰ ነው የሚገኘው። ሊቨርፑልም ቢሆን እንደምናስታውሰው ከዚህ በፊት 9-0 በሆነ ውጤት ነው በርንመዝን አሸንፎ የነበረው። ከትናንት በስቲያ ደግሞ ባለቀ ሰዓት ፋቢዮ ካርቫልሆ ባስቆጠራት ጎል 2-1 በሆነ ውጤት ኒውካስትል ዩናይትድን ማሸነፉን እናስታውሳለን። ከመመራት ተነስቶ በዘንድሮ ዓመት ማንቸስተር ዩናይትድ አዲስ አሰልጣኝ መሾሙ የሚታወቅ ነው። እኚህ ሆላንዳዊ አሰልጣኝ ኤሪክ ቴንሃግ በተለይ ደግሞ በአያክስ አምስተርዳም ቤት የሚታወቁ አሰልጣኝ ናቸው። አውሮፓ ላይ ምናልባትም ሀሳብ አላቸው ወይም philosophy አላቸው ተብለው ከሚታሰቡ አሰልጣኞች መካከል አንዱ ናቸው። እኚህ አሰልጣኝ በአያክስ ቤት በተደጋጋሚ ኤሪዲቪዚዮን ማሳካት ችለዋል። በሻምፒየንስ ሊግ እስከ ስምንት ውስጥ የገቡበትም ጊዜ እንደነበር እናስታውሳለን። በቅርብ ዓመታት ውስጥ በአያክስ አምስተርዳም ቤት more ball possession based ሆኖ ከፍተኛ የሆነ intensity ያለው ማጥቃት ላይ focus ያደረገ የአጨዋወት ስልት እንደሚከተሉ Almost ለአመታት የተመለከትነው ነው። እኚህ አሰልጣኝ እንግዲህ ወደ ማንቸስተር ዩናይትድ ከመጡ በኋላ በርካታ ተስፋዎች ተጥለውባቸዋል። እኚህ ሆላንዳዊ ሰው እንግዲህ በማንቸስተር ዩናይትድ የራቀውን የሊግ ዋንጫ ሊያሳኩ ይችላሉ ተብለውም ነው ወደ ቀያይ ሰይጣኖቹ የመጡት። ዩናይትድ እንደሚታወቀው ከሰር አሌክስ ፈርጉሰን ስኬታማ ዓመታት በኋላ የሊግ ዋንጫን ማሳካት አልቻለም። Almost ከ10 ዓመት በላይ ሆኖታል የሊግ ዋንጫን ካሳካ ማንቸስተር ዩናይትድ ማለት ነው። ከዛ በኋላ ከሰር አሌክስ ፈርጉሰን በኋላ የተለያዩ high class የሚባሉ አሰልጣኞችንም ሾሟል። እንደምታስታውሱት ለምሳሌ ሉዊ ቫን ሃል እንዲሁም ደግሞ ዦዜ ሞሪኒዮ ማንቸስተር ዩናይትድ ባለፉት 10 ዓመታት ከሾማቸው አሰልጣኞች መካከል high profile ናቸው ማለት እንችላለን። ሆኖም ግን እኚህ አሰልጣኞች የሊግ ዋንጫ ለማንቸስተር ዩናይትድ ሊያመጡለት ግን አልቻሉም። እንደምታስታውሱት አንድ ጊዜ ዦዜ ሞሪኖ የዩሮፓ ሊግን ማሳካታቸው ይታወሳል። ከዛ በዘለለ ግን ማንቸስተር ዩናይትድ የእንግሊዝ ፕሪምየር ሊግ ዋንጫን ማሳካት አልቻለም። በዘንድሮ ዓመት ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ ብዙ ተስፋዎች እንደተጣሉባቸው የሚታወቅ ነው። ዩናይትድ እንግዲህ በ pre-season ጨዋታዎች ላይ እንደምናስታውሰው ጥሩ የሚባል performance ነበር ያሳየው።
በመጀመሪያ ወደ ታይላንድ አቅንቶ ነበር ከሊቨርፑል ጋር የተጫወተው። እንደምታስታውሱት 4-0 በሆነ ውጤት ነበር በዛ game ላይ ያሸነፈው። ወደ አውስትሬሊያ በመጓዝም ከነ ሜልቦርን ቪክትሪ፣ የአውስትራሊያ ክለብ ነው ማለት ነው፣ ከክሪስታል ፓላስ፣ ከአስተን ቪላ ጋር መጫወቱን እናስታውሳለን። ማንቸስተር ዩናይትድ በ pre-season ጨዋታዎች እንዲሁም ደግሞ ወደ ኖርዌይ በመጓዝ ደግሞ ከአትሌቲኮ ማድሪድ ጋር ብቸኛው ተሸንፎት የነበረበትን የ pre-season ጨዋታ ማድረጉን እናስታውሳለን። ከራዮ ቫይካኖ ጋር ደግሞ ኦልድትራፎርድ ላይ ነበር የመጨረሻ የ pre-season ጨዋታውን ያደረገው። በእንግሊዝ ፕሪምየር ሊግ ጨዋታዎች ላይ ግን ማንቸስተር ዩናይትድ በ pre-season ያሳየውን performance አላሳየም ነበር። በመጀመሪያዎቹ ሁለት ጨዋታዎች specially እንደምታስታውሱት ዩናይትድ እንግዲህ መክፈቻ ጨዋታው የነበረው ከብራይተን ኤንድ ሆቭ አልቢዮን ጋር ኦልድትራፎርድ ላይ ነበር። በዛ game ላይ እንደምታስታውሱት ቀይ ሴጣኖቹ 2-1 በሆነ ውጤት ነበር የተሸነፉት። በቀጣዩ ጨዋታ ደግሞ ከብሬንትፎርድ ጋር away ጨዋታ ነበር ለማንቸስተር ዩናይትድ። በዛ game ማንቸስተር ዩናይትድ በ35 የመጀመሪያዎቹ 35 ደቂቃዎች ብቻ አራት ግብ ተቆጥሮበት በጨዋታው 4-0 በሆነ ውጤት መሸነፉ ብዙ መነጋገሪያ እንደነበር በወቅቱ እናስታውሳለን። የመጀመሪያ ሁለት ጨዋታዎችን ሲሸነፉ ኤሪክ ቴንሃግ ማለት ነው በማንቸስተር ዩናይትድ ታሪክ ከ20 ዓመት በኋላ ለመጀመሪያ ጊዜ ነበር የመክፈቻ የእንግሊዝ ፕሪምየር ሊግ ሁለት ጨዋታዎችን ማለት ነው በ35 ደቂቃዎች away ጨዋታ ደግሞ አራት ግብ ሲቆጠርበት ከ50 ዓመት በኋላ ለመጀመሪያ ጊዜ ነበር። በዚህም ምክንያት የማንቸስተር ዩናይትድ አጀማመሩ እጅግ በጣም አስፈሪ ነበር። የማንቸስተር ዩናይትድ ደጋፊዎችም specially የግሌዘር ቤተሰቦች ላይ ከፍተኛ የሆነ ተቃውሞ እንዲያሳዩ ያደረገ እንደነበረ እናስታውሳለን። በተለይ የግሌዘር ቤተሰቦች ባለፉት ዓመታት ማንቸስተር ዩናይትድ የሜዳ ላይ ውጤት ላይ ስኬታማ እንዳይሆን አድርገዋል በመባል በማንቸስተር ዩናይትድ ደጋፊዎች ብዙ የሚተቹ ናቸው። እርግጥ በትናንትናው ጨዋታም ማንቸስተር ዩናይትድ ባሸነፈበት ጨዋታም፣ ከዛ በፊት በነበረው ለምሳሌ በሳውዝሃምፕተን ጨዋታም፣ በሊቨርፑል ጨዋታም የግሌዘር ቤተሰቦች ላይ ተቃውሞዎች ሲነሱ እንደነበር እናስታውሳለን። ባለፉት ሶስት ጨዋታዎች ግን ማንቸስተር ዩናይትድ እጅጉን ተሻሽሎ ነው የተመለከትነው ማለት እንችላለን። ሶስት ተከታታይ ድሎችንም ማስመዝገብ ችሏል። ሁለቱ ጨዋታዎች እንዲያውም away ጨዋታዎች እንደመሆናቸው ለቀይ ሰይጣኖቹ ትልቅ ስኬት ነው ማለት ይቻላል። በሊቨርፑል ጨዋታ ነበር እንግዲህ ማንቸስተር ዩናይትድ ድሉን የጀመረው፣ እንደምታስታውሱት 2-1 በሆነ ውጤት በማሸነፍ ማለት ነው። በጄደን ሳንቾ እና በራሽፎርድ ግብ ነበረ ያሸነፈው ማንቸስተር ዩናይትድ እንደምታስታውሱት። ከዛ በኋላ ደግሞ እጅግ በጣም ጠንካራ የሚባለውን በዘንድሮ ዓመት ማለት ነው ቼልሲንም ጭምር ያሸነፈውን ሳውዝሃምፕተንን ሴንት ሜሪ ላይ ተጉዞ ማሸነፍ ችሏል። በትናንትናው ዕለት ደግሞ በጄደን ሳንቾ ብቸኛ ግብ ማንቸስተር ዩናይትድ ከሜዳው ውጪ ሌስተር ሲቲን አሸንፏል ማለት ነው። በዚህም ምክንያት በሶስት ጨዋታዎች የተሟላ 9 ነጥብ በማግኘት ቀይ ሰይጣኖቹ ወደ ስኬታቸው፣ ወደ momentum እየተመለሱ ነው የሚገኙት። ዩናይትድ እንግዲህ ባለፉት ሶስት ጨዋታዎች ላይ ምን አይነት መሻሻል እንዳደረገ ለመመልከት እንሞክር እስቲ። ማንቸስተር ዩናይትድ እንግዲህ በመጀመሪያዎቹ ጨዋታዎች ላይ እንደምታስታውሱት በሁለቱ የመጀመሪያ ጨዋታዎች ላይ ኤሪክ ቴንሃግ ገና experiment እየሞከሩ ነው የነበሩት። እነማንን በቋሚነት ማሰለፍ እንዳለባቸውም ያን ያህል አልወሰኑም ማለት እንችላለን። ምክንያቱም ከዛ በኋላ ያሉትን ጨዋታዎች ስንመለከት በርካታ ተጫዋቾችን ነው የቀየሩት። ወደ አራት የሚጠጉ ተጫዋቾችን ነው የቀየሩት። እንደምታስታውሱት በመጀመሪያዎቹ ጨዋታዎች ላይ እንግዲህ ኤሪክ ቴንሃግ የመሀል ተከላካይ ሚና ላይ ሲጠቀሙበት የነበረው ተጫዋች ሃሪ ማጉየር እንደነበር እናስታውሳለን። ሃሪ ማጉየርን ከሊሳንድሮ ማርቲኔዝ ጋር በማጣመር ነበር ሲሞክሩ የነበረው። በሁለተኛው በብሬንትፎርድ ጨዋታ እርግጥ ቀይረው አስገብተውት ነበር ቫራንን ማለት ነው። ከዚያ በኋላ ባሉት ሶስት ተከታታይ ጨዋታዎች ግን የተመለከትነው የጥምረት የመሀል ተከላካይ ስፍራ ላይ ሊሳንድሮ ማርቲኔዝ ከቫራን ሆኗል ማለት ነው። ይህ ደግሞ ለማንቸስተር ዩናይትድ ከፍተኛ የሆነ የጥንካሬው ምንጭ ሆኖለታል ማለት እንችላለን። ባለፉት ጨዋታዎች ላይ እንደተመለከተው ዩናይትድ እጅግ በጣም strong የሆነ የመከላከል ስፍራ እንዲኖረው አድርጓል ማለት እንችላለን። አዲሱ ፈራሚ የሆነው ሊሳንድሮ ማርቲኔዝ ከዚህ በፊትም በአያክስ አምስተርዳም እንደሚታወቀው ከኃይለኛ የሆነ passer ተጫዋች ነው። ከፍተኛ የሆነ የ passing skill ያለው ተጫዋች ነው። ለ build up የሚመች ተጫዋች ነው። ሲከላከልም ደግሞ እጅግ በጣም አስደናቂ ነው። እንደገና ወኔ ያለው ተጫዋች ነው። በሜዳ ላይ ብዙዎቻችሁ እንደተመለከታችሁት የሚጋደል ወይም ይባጠሳል ይባላል በዚህ ሀገር ቋንቋ፣ እንደዛ አይነት ተጫዋች ነው። ከፍተኛ የሆነ በስሜት የሚጫወት፣ የሚጋደል አይነት ተጫዋች ነው። ቫራን ደግሞ እንደምታውቁት በሪያል ማድሪድ ቤት በስኬት የጠገበ ተጫዋች ነው። ከፍተኛ የሆነ ልምድ ያለው አስደናቂ ፈረንሳዊ ተከላካይ ነው። የተጫዋች እንግዲህ anticipation ኑ ወይም ደግሞ ቀድሞ የመገመት አቅሙ እጅግ በጣም አስገራሚ ነው። ገና ኳሱ ሳይመጣ ተጋጣሚ አጥቂ ያለበትን ቦታ አይቶ anticipate አድርጎ ኳስን የሚያቋርጥበት መንገድ ምናልባትም አውሮፓ ላይ አሉ ከሚባሉ ተጫዋቾች መካከል ነው። By the way ቫራን በ anticipation እጅግ በጣም ትልቅ ልምድ ያለው ተጫዋች እንደሆነ ይነገራል። So ባለፉት ጨዋታዎች የነዚህ ሁለት ተጫዋቾች ጥምረት አስደናቂ መሆን ለማንቸስተር ዩናይትድ ትልቁ ስኬት ነው ማለት እንችላለን። በቀኝ መስመር ስፍራ ላይ ደግሞ ዲዬጎ ዳሎት እያሳዩ ያለው performance እጅጉን የላቀ ነው ማለት እንችላለን። የማጥቃት ስፍራውን በማገዝ እንዲሁም የመከላከል ስፍራውንም በሚገባ መልኩ ነው እየተወጣ የሚገኘው። ትልቅ ወኔ ያለው ተጫዋች ነው። ይህም ተጫዋች ባለፉት ጨዋታዎች እንደተመለከትነው እንደ ሊሳንድሮ ማርቲኔዝ አይነት ተጫዋች ነው። በግራ መስመር ላይ ማንቸስተር ዩናይትድ በመጀመሪያዎቹ ጨዋታዎች ላይ ሲጠቀም የነበረው ሉክ ሾውን እንደነበር እናስታውሳለን። ከዛ በኋላ ባሉት የስኬት ሶስት ጨዋታዎች ላይ ግን ታይለር ማላሻ ነው ማንቸስተር ዩናይትድ እየተጠቀመ የሚገኘው። ታይለር ማላሻ እንደምታውቁት ከፌይኖርድ በዘንድሮ ዓመት የፈረመ ተጫዋች ነው። Of course የመጀመሪያው ማንቸስተር ዩናይትድ ያስፈረመው ተጫዋች ይህ ነበር ማለት ነው። በዘንድሮ ሶስት የስኬት ጨዋታዎችም ጥሩ performance እያሳየን የሚገኘው modern የሚባል fullback ነው። ወደፊት እያጠቃ በመጫወት የምናውቀው አይነት fullback ነው። So የማጥቃት ስፍራውን specially በደንብ እያገዘ ነው የሚገኘው ማለት እንችላለን። የአማካኝ ስፍራ ላይ ማንቸስተር ዩናይትድ ከፍተኛ የሆነ ክፍተት እንደነበረበት በመጀመሪያዎቹ ሁለት ጨዋታዎች ተመልክተናል። ራሱ የነበረውን squad ነው እየተጠቀሙ የሚገኙት፣ ግን ከዛ በፊት የነበረው ትልቁ ችግር የነበረው የሚጠቀሙበት አሰላለፍ እንደነበር በእርግጠኝነት መናገር ይቻላል። አሁን ላይ የመጀመሪያው ጨዋታ ላይ የምታስታውሱ ከሆነ ከብራይተን ኤንድ ሆቭ አልቢዮን ጋር በነበረው የመክፈቻ ጨዋታ ፍሬድንና ማክቶሚናይን ነበር ያሰለፉት። ፍሬድና ማክቶሚናይ መሰለፋቸው is normal ማለት ከዚህ በፊትም ሲሰለፉበት የነበረ ነው በ pre-season ጨዋታዎች ላይ። ነገር ግን ትልቁ ስህተት የነበረው ማለት ነው ማክቶሚናይን ከዚህ በፊት ፈጽሞ በማናውቀው box to box midfielder ነት ነበር ሲጠቀሙበት የነበረው። ማለትም ከሳጥን ሳጥን እየሄደ የማጥቃት ሚና፣ almost የማጥቃት ሚና እንዲኖረው አድርገው ነበረ ያሰለፉት። ይህም ደግሞ ተጫዋቹ skill የለውም እዛ ላይ ማለት ነው። ከአጠገቡ የነበረው ፍሬድ ደግሞ በተቃራኒው የ destroyer ነት ሚና ወይም ደግሞ ማክቶሚናይ መሰለፍ ያለበት ቦታ ላይ ነበር ተለዋውጦ ነበር የገቡት። በዚህ ምክንያት አማካኝ ስፍራው ላይ ማንቸስተር ዩናይትድ እጅጉን ተበልጦ dominate ተደርጎ ነበር የተሸነፈው። እንደምታስታውሱት ክሪስቲያን ኤሪክሰንንም ደግሞ አሁን ባለፉት የስኬት ድል የሶስት ጨዋታዎች ላይ box box midfielder ነት ላይ ነው እየተሰለፈ የሚገኘው። በመጀመሪያው ጨዋታ ላይ ግን ክሪስቲያን ኤሪክሰን እንደምታስታውሱ false nine ወይም ሀሰተኛ 9 ቁጥር ሆኖ ነበር የተሰለፈው በመጀመሪያው አጋማሽ ላይ of course። ከዛ በኋላ second half ላይ እነ ክርስቲያኖ ሮናልዶንም ጭምር በማስገባት ለማስተካከል ሞክረው ነበር፣ ግን it was too late ማለት ነው። ከብሬንትፎርድ ጋር በነበረውም የእንግሊዝ ፕሪሚየር ሊግ ጨዋታ ማንቸስተር ዩናይትድ ጭራሽ የባሰ የሚባል አይነት አጨዋወት ነው የተከተለው። ምክንያቱም ማክቶሚናይን bench በማድረግ ኤሪክሰንን፣ ፍሬድን እና ብሩኖን ደግሞ midfield አድርገው ነበር የገቡት ቀጥተኛ በቀኝ በኩል ማለት ነው። ይህ ደግሞ ብሩኖ ያለመደው ቦታ ነው። ብሩኖ እንደምታውቁት 10 ቁጥር ነው typical ቦታው፣ 10 ቁጥር አጥቂ ነው፣ ወይም ከ9 ቁጥሩ ከዋናው አጥቂ ጀርባ በመሆን creativity ላይ የሚሳተፍ ተጫዋች ነው። በዛም ምክንያት ሁለተኛው የብሬንትፎርድ ጨዋታ ደግሞ almost it was humiliation ማለት ነው ለማንቸስተር ዩናይትድ። ከዛ በኋላ ባሉት ጨዋታዎች ግን ትልቁ ለውጥ ሊባል የሚችለው ውድ ተከታታዮቻችን የማክቶሚናይ በቦታው መሰለፍ አንዱ ነው።
ማክቶሚናይ እንደሚታወቀው የ destroyer ነት ሚና ያለው ተጫዋች ነው። እጅግ በጣም ኳሶችን ሲያቋርጥ አስደናቂ የሚባል ተጫዋች ነው። ለተከላካዮችም ሽፋን ይሰጣል። እርግጥ አሁን በሱ ቦታ ካዜሚሮ መጥቷል። So በቀጣይ ጨዋታዎች ላይ ካዜሚሮ ይመስላል በቋሚነት የሚሰለፈው። ግን ባለፉት ጨዋታዎች ላይ ማክቶሚናይ ሲጫወተው የነበረው ሚና እጅጉን እጅጉን ከፍተኛ ነበር። ለማንቸስተር ዩናይትድ ስኬትም የዚህ ተጫዋች ሚና ባለፉት ሶስት ጨዋታዎች ላይ አስደናቂ ነበር ማለት እንችላለን። ለቡድኑ balance ሰጥቶታል። ማክቶሚናይ ቡድኑ balance እንዲኖረው ያደረገ ተጫዋች ነው። ባለፉት ሶስት ጨዋታዎች ላይ ሌሎቹ ተጫዋቾችም ተረጋግተው እንዲጫወቱ፣ ለምሳሌ ኤሪክሰን freedom እንዲኖረው አድርጎታል ማክቶሚናይ ባለፉት ጨዋታዎች ላይ። እነ ብሩኖም ቢሆን ከፊት መስመር ላይ እንደፈለጉ እንዲጫወቱ፣ more creative እንዲሆኑ አድርጓቸዋል ማለት እንችላለን ባለፉት ሶስት ጨዋታዎች ላይ። በእነዚህ game ኦች ላይ የአጥቂ ስፍራ ላይ ደግሞ አዲስ organization የሚመስል ነገር ተመልክተናል። ውድ ተከታታዮቻችን፣ እንደተመለከታችሁት ኢላንጋን፣ ሳንቾን እና ራሽፎርድን ነው እየተጠቀሙ የሚገኙት ኤሪክ ቴንሃግ። እነዚህ ተጫዋቾች ሶስቱም ዝም ብለን roughly እንኳን አሰላለፍ ላይ ዝም ብሎ ቁጭ ብለው እንኳን ስንመለከታቸው መገመት እንችላለን ምን ያህል speed ያላቸው ተጫዋቾች እንደሆኑ ማለት ነው። ምን ያህል ለ intensity or ደግሞ ለ pressing የሚሆኑ አይነት ተጫዋቾች እንደሆኑ እንዲሁ roughly ስንመለከተው መመልከት የምንችል ይመስለኛል personally ማለት ነው። ኢላንጋ ትንሽ ዝቅ ያለው ተጫዋች በ performance ደረጃ ከነ ሳንቾ እና ከራሽፎርድ አንጻር ባለፉት ሶስት ጨዋታዎች ኢላንጋ ነው። ግን ይህ ተጫዋች ትልቁ quality ው ምንድን ነው? ተከላካዮችን ፋታ የመንሳት ወይም የማስጨነቅ pressing ትልቁ quality ነው ማለት ነው። የተጋጣሚ ክፍል ተከላካዮችን በማስጨነቅ ቶሎ ሳያስቡ or ኳስን perfectly እንዳያደርሱ ለ partner ኣቸው በማድረግ ደረጃ የዚህ ተጫዋች ሚና ከፍተኛ ነው። ግን ኳስ ሲደርሰው ደግሞ ኢላንጋ ትልቅ ክፍተት እንዳለበት ባለፉት ጨዋታዎች የተመለከትነው። ምክንያቱም ቶሎ የመወሰን ችግር አለበት። ራሽፎርድ እና ሳንቾ ግን ያለፉት ሶስት ጨዋታዎች ለነሱ እጅግ በጣም ጥሩ ይመስላሉ። Specially ሳንቾ ግቦችንም ማስቆጠር መቻሉን ተከትሎ ለሱ ጥሩ ይመስላል። ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ሲመጡ ትልቅ ተስፋ ከተጣለባቸው ተጫዋቾች መካከል ወይም ደግሞ shine ያደርጋሉ ተብለው ሲጠበቁ ከነበሩ ተጫዋቾች መካከል አንዱ ጄደን ሳንቾ ነው። ይህ ተጫዋች እንግዲህ ከዚህ በፊት በቦሩሲያ ዶርትመንድም ስኬታማ ጊዜን ያሳለፈ ነው። ሆኖም ወደ እንግሊዝ ከመጣ በኋላ ግን በሁለቱም አሰልጣኞች ስር፣ በራንግኒክ ስርም በኦሌ ጉናር ሶልሻየር ስርም ስኬታማ መሆንን አልቻለም ነበር። ያን ያህል የተጠበቀውን ያህል የወጣበትን value የሚመጥን አንጻር performance አላሳየም ነበር። ሆኖም ግን አሁን ኤሪክ ቴንሃግ ወደ ማንቸስተር ዩናይትድ ከመጡ በኋላ specially pre-season ጨዋታዎች ላይ ጥሩ ሲንቀሳቀስ እንደነበር እናስታውሳለን። በትናንትናው ዕለትም ብቸኛዋን ግብ አስቆጥሯል፣ እንደምታስታውሱት ሌስተር ሲቲ ላይ ማለት ነው። ከጨዋታ በኋላም በሰጠው አስተያየት ደስተኛ መሆኑን፣ ለዩናይትድ ከዚህም በላይ በርካታ ግቦችን ማስቆጠር እንደሚፈልግና አሁን focus ኣቸው ለእሁዱ የአርሰናል ጨዋታ እንደሆነም ተናግሯል። ከ game ኡ በኋላ ኤሪክ ቴንሃግም ስለ ጄደን ሳንቾ performance ተጠይቀው performance ኡን ከፍ ለማድረግ እጅጉን ሲታትር ነበር፣ ብዙ ሲሰራ ነበር ብለዋል። እንዲሁም ደግሞ በ pre-season ጨዋታዎች ላይም አስደናቂ performance ሲያሳይ እንደነበር ተናግረዋል። የትናንትናው ያስቆጠራትም ግብ ጥሩ ጎል መሆኗን ጠቅሰው የ team goal ወይም የቡድን ጎል መሆኑንም እንደ ቡድንም ጥሩ እንደነበሩም ሳይሸሽጉ አላለፉም። ራሽፎርድም ሌላኛው ባለፉት ጨዋታዎች ላይ ጥሩ performance እያሳየ ያለ ተጫዋች ነው። 10 ቁጥር 9 ቁጥር ሚና ላይ ነው እየተጫወተ የሚገኘው፣ ማለትም ጨራሽ አጥቂ ሆኖ ነው እየተጫወተ የሚገኘው። ሆኖም ክርስቲያኖ ሮናልዶ ተቀይሮ በሚገባባቸው ጨዋታዎች ላይ ደግሞ ወደ wing በመውጣት ኢላንጋ ስለሚቀየር የኢላንጋን ቦታ በመሸፈን ነው እየተጫወተ የሚገኘው። ኤሪክ ቴንሃግ ከትናንትናው ጨዋታ በኋላ በሰጡት አስተያየት more creative መሆን እንችል ነበር፣ ሁለተኛ ግብም ማስቆጠር እንችል ነበር። ሆኖም ግን በተጫዋቾች performance እንዲሁም ስኬታማ በመሆናችን ባለፉት ጨዋታዎች ላይ ደስተኛ ነኝ ሲሉ ተናግረዋል። ጄደን ሳንቾም more talent ኡን ለማስተካከል Performance ኡን ከፍ ለማድረግ ሲሰራ እንደነበረ ገልጸዋል። ስለ አዲሱ ፈራሚ ተጠይቀው ነበረ። ስለ አንቶኒ ማለት ነው። ከአርሰናል ጋር በሚኖረው ጨዋታ ይሰለፋሉ ተብሎ ተጠይቆ ነበር። Well፣ እሱን በቀጣይ የምንመለከት ይሆናል። አንድ ቀን አብሮን training ሰርቷል። So የምንመለከት ይሆናል። ስለዚህ የሚሰለፍበት probability ም እንዳለ የሚጠቁም ነው። ካዜሚሮን እና ሮናልዶን bench ስለማድረጋቸው ተጠይቀው ነበር። ለ team ኡ የሚረዳውን ነገር ማድረግ ችለናል፣ ግን ሁለቱም ተጫዋቾች ትልቅ ተጫዋቾች ናቸው ማለታቸው ታውቋል። ክርስቲያኖ ሮናልዶ እንግዲህ ከማንቸስተር ዩናይትድ ጋር እንደማይለቅም ያው ተረጋግጧል። Already የዝውውር መስኮቱ ስለተዘጋ ምናልባት ወደ ፖርቹጋል ግን ሊሄድ ይችላል። የፖርቹጋል የዝውውር መስኮት ስፖርቲንግ ሊዝበን ማለት ነው ትንሽ ይቆያል። Maybe ወደ ስፖርቲንግ ሊዝበን ሊሄድ ይችላል። ግን still በማንቸስተር ዩናይትድ ነው ቆይቶ የሚገኘው። እንደምታስታውሱት ካዜሚሮም ቢሆን ባለፉት ጨዋታዎች ላይ በ bench ነት ነው እየተሰለፈ የሚገኘው። ይህ ተጫዋች በትናንትናው ዕለት ግን ተቀይሮ ሲገባ ከፍተኛ የሆነ የ destroyer ነት ሚና እንዳለውም ጭምር ያሳየ ተጫዋች ነው። አስደናቂ ተጫዋች ነው። እንደምታስታውሱት በሪያል ማድሪድ ቤት በርካታ የሆነ ስኬትን ያጣጣመ ተጫዋች እንደመሆኑ በትናንትናውም ዕለት ጥሩ performance አሳይቷል ማለት ይቻላል። ካዜሚሮ ተቀይሮ ከገባ በኋላ ከማክቶሚናይም ጋር ነው አብሮ እየተሰለፈ የሚገኘው። እዚህ ጋር አንድ ነገር መጠየቅ ያለብን ጥያቄ የሚመስለው ኤሪክ ቴንሃግ እንደምታውቁት ምናልባትም በኤሬዲቪዜ በሻምፒየንስ ሊግ ጨዋታዎችም እንደተመለከቱ ከፍተኛ የሆነ intensity ያለው ማጥቃት ላይ ብቻ focus ያደረገ የአጨዋወት ስልት ይዘው የሚመጡ አሰልጣኝ ናቸው። የመጀመሪያዎቹ ሁለት ጨዋታዎችን by the way እሱን ነበር ያሳዩት ማንቸስተር ዩናይትድ የተሸነፈባቸው ጨዋታዎች። ምክንያቱም ምንም አይነት የ defensive quality የሌለው midfielder ነበር ሲጠቀም የነበሩት በሁለቱም ጨዋታዎች። ማክቶሚናይም በነበረባቸው game ኦች box to box midfielder ነበር የመጀመሪያው game ላይ። So no one was የ defensive quality ያለው አማካኝ ማለት ነው። So ያ ደግሞ የሚታወቁበት ያጨዋወት ስልት ነበር። ሆኖም ግን ይህ አጨዋወት በእንግሊዝ ፕሪሚየር ሊግ ላይ ሊሰራ እንደማይችል አንዳንድ ሰዎችም ሲመክሯቸው ነበር። ምክንያቱም ሁሉም ክለብ ስኬታማ ክለቦች ካያችሁ ፋቢንሆ አለው ለምሳሌ ሊቨርፑል፣ ሮድሪ አለው ማንቸስተር ሲቲ ብንመለከት ሁሉም ተጫዋች፣ ካንቴ ያለው ቼልሲ። So destroyer የሆነ ተጫዋች ያስፈልጋል defensive midfielder ላይ ማለት ነው። ባለፉት ሶስት ጨዋታዎች ላይ ማንቸስተር ዩናይትድ ሲያሸንፍ እንደተመለከትነው ማክቶሚናይ በ destroyer ነት ሚና ወይም በ defensive midfielder ነት ሚና ተመልክተነዋል። የሚገርመው ደግሞ ማክቶሚናይም እያለ ሳይቀይሩት ማክቶሚናይን ማለት ነው በቀጥታ ደግሞ ካዜሚሮን ነበር እየቀየሩ ሲያስገቡ የነበሩት። ለምሳሌ በትናንትናው የሌስተር ሲቲ ጨዋታ ላይ ኢላንጋን ነበር የቀየሩት ማለት በኢላንጋ ነበር የቀየሩት ካዜሚሮን። So more compact ሆኖ የመከላከል organization ኑ እንዲሰፋ አድርገው ነው እየተሰለፉ የሚገኙት። ይህ ደግሞ በመጠኑም ቢሆን የአስተሳሰብ ለውጥ ይመስላል። ምክንያቱም አሰልጣኙ more ማጥቃት ላይ ብቻ focus የሚያደርጉ አሰልጣኝ ነበሩ። ያ ግን ዋጋ አስከፍሏቸዋል በመጀመሪያዎቹ ሁለት ጨዋታዎች። በዚህ ምክንያት ቡድኑ አሁን ግን more balance ያለው እንዲሆን በማድረግ ደረጃ specially የነ ማክቶሚናይ ሚና ከፍተኛ ነበር። እነ ካዜሚሮም ደግሞ ተቀይረው በመግባት ጥሩ perform አድርገዋል ማለት እንችላለን። ማንቸስተር ዩናይትድ እንግዲህ በስድስተኛ ሳምንት የእንግሊዝ ፕሪሚየር ሊግ ጨዋታ እሁድ ከአርሰናል ጋር የሚጫወት ይሆናል። ይህ ጨዋታ እጅጉን የሚጠበቅ ጨዋታ ነው። እርግጥ እንደምታውቁት በእኛ ሀገር ወይም በኢትዮጵያ ውስጥ ይህ ጨዋታ በተለይ በሁለት ሺዎቹ አጋማሽ ትልቅ ጨዋታ ነበር። ዓለም ላይም ግን still በኢትዮጵያ ደግሞ ሁለቱ ክለቦች ከፍተኛ የሆነ ደጋፊ ያላቸው ክለቦች በመሆናቸው ተጠባቂ ነው የሚሆነው ጨዋታው። ማንቸስተር ዩናይትድ እንግዲህ ባለፉት ሶስት ጨዋታዎች ላይ ስኬት ላይ ነው የሚገኘው። 9 ነጥቦችን መሰብሰብ ችሏል። አርሰናል ደግሞ እጅጉን በጣም የተሻለ ነው። አርሰናል በዘንድሮ ዓመት አስደናቂ ነው። አምስት የሊግ ጨዋታዎችን በተከታታይ ማሸነፍ ችሏል። So እነዚህ ሁለት ክለቦች የሚያደርጉት ጨዋታ እሁድ ዕለት የሚጠበቅ ይሆናል። ውድ ተከታታዮቻችን፣ ለዛሬ ያሰናዳንላችሁ ስፖርታዊ መረጃ ይህንን ይመስላል። ለቻናላችን አዲስ ከሆናችሁ አሁንም subscribe እንድታደርጉ፣ like እንድታደርጉ፣ ሚስተካከል ነገር ካለ comment፣ share እንድታደርጉ እንጠይቃለን። እስከ መጨረሻው አብራችሁን ስለሆናችሁ እናመሰግናለን። ከመሸጋገሪያ በኋላ የምንሰናበታችሁ ይሆናል። ቻው።